ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሰኞ ሰኔ 10 ቀን 2016 ዓ.ም ያጠናቀርናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት እንደ አውሮፓውያን አቆጣጠር በ2023 ብቻ በኢትዮጵያ 1351 ሰዎች መገደላቸውን አስታወቀም። በአማራ ክልል የተለያዩ ወረዳዎች ከ1 እስከ 3 ወራት የሚደርስ ደሞዝ እንዳልተከፈላቸው አሻም ያነጋገረቻቸው የመንግስት ሰራተኞች ገለጹ። የኢትዮጵያ መገናኛ ብዙሃን ማህበር ጠቅላላ ጉባኤውን ባለማካሄዱ መስራት የሚገባቸውን ስራዎች እንዳልተሰሩ ተገለጸም። በመንግስት በኩል ይፋ የተደረገው ኢኮኖሚያዊ እድገት መሬት ላይ ካለው ሀቅ ጋር የሚጣረስ መሆኑን አሻም ያነጋገረቻቸው አንጋፋ የምጣኔ ሀብት ባለሙያ ተናገሩ። የኒውክሌር የጦር መሳሪያ የታጠቁ ሀያላን ሀገራት መሳሪያዎቻቸው ላይ ያላቸው ጥገኝነትን እያጠናከሩ መሆኑ ተሰማ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ እናልፋለን። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት እንደ አውሮፓውያን አቆጣጠር በ2023 ብቻ በኢትዮጵያ 1351 ሰዎች መገደላቸውን አስታወቀ። ጽህፈት ቤቱ እንደ አውሮፓውያን አቆጣጠር በ2023 ኢትዮጵያ ውስጥ በተከሰቱ 594 ሁነቶች አጠቃላይ 8253 የሰብአዊ መብት ጥሰቶች መፈጸማቸውን አረጋግጧል። በ24 ገጾች የተቀነበበው ሪፖርቱን ሚስጥረ ስላሴ እንደሚከተለው አጠናቅረዋለች።
የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት እንደ አውሮፓውያን አቆጣጠር የ2023 የኢትዮጵያን የሰብአዊ መብቶች አያያዝ ሁኔታ በተመለከተ በ24 ገጾች የተቀነበበ ሪፖርት ይፋ አድርጓል። በዚህ ሪፖርት ላይም በአማራ ክልል የመንግስት ኃይሎች ከፋኖ ታጣቂዎች ጋር እያደረጉ በሚገኙት ጦርነት፣ በኦሮሚያ ክልል የመንግስት ኃይሎችና መንግስት ኦነግ ሸኔ ሲል በእንደራሴዎች ምክር ቤት ከፈረጀውና ራሱን የኦሮሞ ነጻነት ሰራዊት እያለ ከሚጠራው ቡድን ጋር የሚያደርጉት ውጊያ እንዲሁም በትግራይ ክልል ከመሳሪያው ጦርነት በኋላ ያሉ ሁኔታዎችንና የሰብአዊ መብቶች አያያዝ ሁኔታዎችን ዘርዝሯል። የሰብአዊ መብት ጥሰቶችን በአሃዛዊ መረጃ አስደግፎ ያስቀመጠው ሪፖርቱ እንደ አውሮፓውያን አቆጣጠር በ2023 በተከሰቱ 594 ሁነቶች አጠቃላይ 8253 የሰብአዊ መብት ጥሰቶች ተፈጽመዋል ብሏል። በዚህም 1351 ግድያዎች፣ 796 ቀላልና ከባድ የአካል ጉዳቶች፣ 346 የሚሆኑ ማሰቃየቶችና ኢሰብአዊ አያያዞች፣ 82 ጾታዊ ጥቃቶች፣ 5411 የአፈናና ህገወጥ እስሮች እንዲሁም 24 ንብረት የማፍራት መብት ጥሰቶች መፈጸማቸውን አትቷል። ይህ አሃዛዊ መረጃ እንደሚያመላክተውም በ2023 የተፈጸሙ የሰብአዊ መብት አያያዝ ጥሰቶች ከቀዳሚው ዓመት በ55.9% ጭማሪ አሳይተዋል። በ2023 82 ወሲባዊ ተጠቂዎች እንዲኖሩ ያደረጉ 46 ሁነቶች ሙሉ በሙሉ የተፈጸሙት በመንግስት ኃይሎች እንዲሁም በኤርትራ ጦር ሰራዊት መሆኑም ተመላክቷል። ይሁን እንጂ በኦሮሚያ ክልል ከመንግስት ኃይሎች ውጭ የሆኑ አካላትም ተመሳሳይ ጥቃት ሲፈጽሙ እንደነበር ተመላክቷል። በትግራይ ክልል ምንም እንኳን ቁጥሩ ጥቂት ቢሆንም ነገር ግን ከመንግስት ውጭ የሆኑ ኃይሎችም ከጦርነት ጋር ተያይዞ ጾታዊ ጥቃት ማድረሳቸው በሪፖርቱ ላይ ተገልጿል። በትግራይ ክልል በተለይም የኤርትራ ሰራዊቶች በርካታ ጥቃቶችን ፈጽመዋል። ከሁለቱ ክልሎች በተለየ መልኩ በአማራ ክልል የተፈጸሙ ተመሳሳይ ጥቃቶች አሃዝ ከፍተኛ ቢሆንም ነገር ግን ሙሉ በሙሉ በሚባል ሁኔታ ጥቃቶቹ የተፈጸሙት በመንግስት የጸጥታ ኃይሎች መሆናቸውና ከመንግስት ውጭ ያሉ ኃይሎች በተገለጸው ዓመት ምንም አይነት ጾታዊ ጥቃት እንዳልፈጸሙ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት በሪፖርቱ ይፋ አድርጓል። ኢትዮጵያ ውስጥ ወሲባዊ ጥቃት የደረሰባቸው ግለሰቦች አጥቂዎቻቸውን በመፍራታቸው የህግ ከለላ ለማግኘትም ሆነ የሕክምና እርዳታ ለማግኘት ባለመቻላቸው ምክንያት የወሲባዊ ጥቃቶችን ቁጥር በውል ለመግለጽ አስቸጋሪ ሂደት እንዳደረገው በሪፖርቱ ላይ ተመላክቷል። ሌላው በሪፖርቱ የተዘረዘረው ከንግግር ነጻነትና ሰላማዊ ስብሰባዎች ጋር በተያያዘ የተፈጸሙ የመብት ጥሰቶችን ነው። ተቃዋሚ ኃይሎችና መንግስታዊ ያልሆኑ ተቋማት የሚያጋጥሟቸውን ጫናዎች በመግለጽ ይህንን ክፍል የሚጀምረው ሪፖርቱ የህዳር 30ውን ሰላማዊ ሰልፍ የጠሩት አካላት እስካሁን ድረስ እስርና እንግልት እየደረሰባቸው መሆናቸውን ገልጿል። በተጨማሪም የኢትዮጵያ ምርጫ ቦርድ ቢያንስ ሶስት የፖለቲካ ፓርቲዎች አጠቃላይ ስብሰባዎችን ከማከናወን ባልተገባ ሁኔታ እንደታገዱ ማስታወቁን ያነሳል። ቢያንስ 12 የሚጠጉ ወንድ ጋዜጠኞች የታወጀውን የአስቸኳይ ጊዜ አዋጅ ተከትሎ መታሰራቸውን፣ ከእነርሱ ቀደም ብሎም አራት ጋዜጠኞች መታሰራቸውን ይገልጻል። ይህም በመገናኛ ብዙኃን በኩል መረጃ ከማውጣት ጋር ተያይዞ ያለውን የሚዲያ አዋጅ የሚሽር መሆኑን አመልክቷል። በዚሁ የ2025 23 ወቅትም የሰብአዊ መብት ተሟጋቾች በስራ ላይ ያሉ መታሰራቸው ተመላክቷል። ከዚህ በተጨማሪ መንግስት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ገብቶበት የነበረውን ውጥረት ተከትሎ የበይነመረብ አገልግሎት እንዲቋረጥ በማድረግ የዜጎችን መረጃ የማግኘት መብት ጥሷል ሲል ይወነጅላል። በአማራ፣ ኦሮሚያና ትግራይ ክልሎች የተፈጸሙ የሰብአዊ መብቶች ጥሰቶችን በመቀጠል የሚያብራራው የተባበሩት መንግስታት ሪፖርት በአማራ ክልል የመንግስት የጸጥታ ኃይሎች ከመንግስት ጋር እያደረጉ በሚገኙት ውጊያ ምክንያት 5587 የሰብአዊ መብት ጥሰቶች መፈጸማቸውም ተመላክቷል። ዋነኛ ፈጻሚ ናቸው የተባሉትም የመንግስት የጸጥታ ኃይሎች ሲሆኑ በንጹሐን ዜጎች ላይ በቡድን በከባድና በረጅም ርቀት መሳሪያዎች ጭምር ጥቃቶች ሲፈጸሙ እንደነበር ተመላክቷል። ቢያንስ 39 ትምህርት ቤቶች በመንግስት የጸጥታ ኃይሎች ቁጥጥር ስር መዋላቸውንና ጦርነቱን ተከትሎ በክልሉ ቢያንስ 4178 ትምህርት ቤቶች እንደተዘጉና ይህም ለ2.6 ሚሊዮን ተማሪዎች ከትምህርት ገበታ መፈናቀል ምክንያት መሆኑን ጠቁሟል። የኦሮሚያ ክልልን በተመለከተ አብዛኛው ጥቃት የተፈጸመው በኦሮሞ ነጻነት ሰራዊት ነው ያለው ሪፖርቱ የመንግስት አካላት ጥቃትና ግድያ ለማድረስ ፈንጂዎችንና በዝርዝር ያልገለጻቸው የጦር መሳሪያዎችን ሲጠቀሙ፣ የኦሮሞ ነጻነት ሰራዊት ደግሞ በዋናነት የመሳሪያ ተኩስን ብቻ እንደሚጠቀም ገልጿል። በትግራይ ክልል ያለውን ሁኔታ በተመለከተ የትግራይ ክልል ጊዜያዊ አስተዳደር በተቆጣጠራቸው አካባቢዎች በአንጻራዊነት የተሻለ የሰብአዊ መብት አያያዝ እንዳለ ሪፖርቱ አትቷል። ይሁን እንጂ አሁንም የቦታ አለመግባባት ባለባቸው አካባቢዎች በተለይም ሪፖርቱ ምዕራብ ትግራይ እያለ በጠራው የወልቃይት አካባቢ የሰብአዊ መብት አያያዙ የከፋ መሆኑን ገልጿል። በትግራይ ክልል በንጹሐን ላይ የሚፈጸሙ ግድያዎችም ሆኑ የመብት ጥሰቶች በዋናነት በኤርትራ ሰራዊት እንዲሁም በአማራ ክልል በሚገኙ የመንግስት የጸጥታ ኃይሎች የሚፈጸሙ መሆናቸው ተመላክቷል። አሁንም በትግራይ ክልል በህገ ወጥ መንገድ የኢትዮጵያን ግዛት የተቆጣጠረው የኤርትራ ጦር ሰራዊት በሚገኝባቸው አካባቢዎች አፈናዎችን፣ ግድያዎችንና ጾታዊ ጥቃቶችን መፈጸሙ ተገልጿል። በሐምሌ መገባደጃ 2015 ዓ.ም የታወጀው የአስቸኳይ ጊዜ አዋጅ በሰብአዊ መብቶች ላይ ያሳደረውን ተጽዕኖ በተመለከተ አዋጁ ለህገ ወጥ አፈናዎችና እስሮች እንዲሁም ግድያዎች ከለላ በመሆን በሀገሪቱ ያለውን የሰብአዊ መብቶች ረገጣ የከፋ አድርጎታል ይላል። ኢኮኖሚንና ማህበራዊ መብቶችን በተመለከተ በመላው ኢትዮጵያ የመኖሪያ ቤት ችግር መኖሩን የገለጸው ሪፖርቱ በተለይም ጦርነት ባለባቸው አካባቢዎች የጤና አገልግሎት ማግኘትም እጅግ ከፍተኛ ችግር እንደሆነ ያስረዳል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት ሪፖርቱን ሲያጠቃልል የፌዴራሉም ሆነ የክልል መንግስታት የሰብአዊ መብቶች ጥሰቶች መፈጸማቸውን በማቆም በዚህ ተግባር የተሳተፉ ሁሉ እንዲጠየቁ ግልጽና ገለልተኛ ሂደት እንዲያስቀምጡ አሳስቧል። የኤርትራ መንግስትም በአስቸኳይ ጦሩን ከኢትዮጵያ እንዲያስወጣና ዓለም አቀፍ ህግጋትን አክብሮ እንዲንቀሳቀስ ጠይቋል። ከመንግስት ጋር እየተዋጉ ያሉት የፋኖ ኃይሎችም ዓለም አቀፍ የሰብአዊ መብቶች ህግጋትን በማክበር እንዲንቀሳቀሱና በንጹሐን ላይ አንዳችም ጥቃት እንዳይፈጽሙ ይጠይቃል። በመጨረሻም ዓለም አቀፉ ማህበረሰብ በኢትዮጵያ ውስጥ ያለው የሰብአዊ መብቶች አያያዝና የሰላም ሁኔታ እንዲሻሻል የበኩሉን እንዲወጣ ጥሪ በማቅረብ የተባበሩት መንግስታት በ2023 በኢትዮጵያ ውስጥ የነበረውን የሰብአዊ መብቶች አያያዝ ሁኔታ ያዘጋጀውን ሪፖርት አጠቃሏል።
በአማራ ክልል የተለያዩ ወረዳዎች ከ1 እስከ 3 ወር የሚደርስ ደሞዝ እንዳልተከፈላቸው አሻም ያነጋገረቻቸው የመንግስት ሰራተኞች ገለጹ። ይህ በእንዲህ እንዳለ በሰሜን ሸዋ ዞን አንጾኪያ ወረዳ የትራንስፖርት አገልግሎት ከተቋረጠ 2 ወራት እንዳስቆጠረ፣ ከ2 ቀን በፊት ደግሞ የባንክ አገልግሎት እንደተቋረጠ ነዋሪዎች ገልጸዋል። አሻም የወረዳዎቹንና የዞኑን የስራ ኃላፊዎች ለማነጋገር ሙከራን አድርጋለች። ኃይለ ገብርኤል ታደሰ።
በሀገሪቱ የተለያዩ ክልሎች የሚገኙ አካባቢዎች የደሞዝ በወቅቱ ካለመከፈል ጋር ተያይዞ በተደጋጋሚ ጥያቄዎች ይነሳሉ። እነዚህ አካባቢዎች በአብዛኛው ግጭት እየተካሄደባቸው የሚገኙባቸው ሲሆኑ፣ ሆኖም ግን ቅሬታዎቹ በአንጻራዊነት ሰላማዊ እንቅስቃሴ አለባቸው የሚባሉትንም ያጠቃልላል። እነዚህ የደሞዝ ጥያቄዎች መነሳታቸውን ቀጥለው በአማራ ክልል በሚገኙ የተለያዩ ዞኖች ማለትም በሰሜን ሸዋ፣ ምዕራብ ጎንደርና አዊ ብሔረሰብ አስተዳደር ዞን የሚገኙ ወረዳዎች የሚሰሩ የመንግስት ሰራተኞች ከ1 ወር እስከ 3 ወር የሚደርስ ደሞዝ እንዳልተከፈላቸው ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉ የመንግስት ሰራተኞች ላሻም ተናግረዋል። በሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ የሚገኙ የመንግስት ሰራተኞች እንደሚናገሩት የግንቦት ወር ደሞዝ እንዳልተከፈላቸውና የትራንስፖርት አገልግሎት ከተቋረጠ ወራት እንዳስቆጠረ ተናግረዋል። የምዕራብ ጎንደር ዞን መተማ ወረዳ የመንግስት ሰራተኞች በበኩላቸው የግንቦት ወር ደሞዝ እንዳልተከፈላቸውና በዚህም ምክንያት መቸገራቸውን ተናግረዋል። በተጨማሪም በአዊ ብሔረሰብ አስተዳደር ዞን ፋግታ ለኮማ ወረዳ አዲስ ቅዳም ከተማ የሚገኙ የመንግስት ሰራተኞች ለ3 ወራት ደሞዝ እንዳልተከፈላቸው ተናግረዋል።
ወረዳዋ አንጾኪያ ገምዛ ትባላለች፣ ሰሜን ሸዋ ዞን ውስጥ ማለት ነው። ከኬንቴ ልዩ ዞን አዋሳኝ ናት። ያው ከ2 ወር ጀምሮ መንገድ ተዘግቷል። አሁን ደግሞ አንድ 5 ቀን ሆነው ባንክ ተዘግቷል። ስለዚህ ማህበረሰቡ የሚገባውም የሚያስወጣውም የሚያስገባውም ነገር ምንም የለም ማለት ነው። እንደገና ደግሞ የመንግስት ሰራተኛው እስካሁን ድረስ ደሞዝ አልገባለትም። የአንድ ወር ያሁኑ የግንቦት ወሩ ማለት ነው።
እና ያለው የግንቦት ወር ደሞዝ ያው አልተከፈለንም። ከዚህ ወረዳ በተደጋጋሚ ብዙ ችግሮች አሉ። በየወሩ አይከፈልንም። የአሁኑ ደግሞ ይባስ ተብሎ
በአማራ ክልል አዊ ብሔረሰብ ዞን ፋግታ ለኮማ ወረዳ አዲስ ቅዳም ከተማ የመንግስት ሰራተኞች በተለያየ ምክንያት እስካሁን ድረስ የ3 ወር ደሞዝ ማለት ነው ሚያዝያ ጀምሮ ደሞዝ አልተከፈለም።
ከዚሁ ጋር በተያያዘ በሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ የሚገኙ የመንግስት ሰራተኞች የመንግስት የስራ ኃላፊዎች ከወረዳው በመውጣታቸው ወደ ከሚሴ በመሄዳቸው በእነርሱ አገላለጽ በመሸሻቸው ምክንያት የሚጠይቁት አካል አለመኖሩን ተናግረዋል። በአዊ ብሔረሰብ አስተዳደር ዞን ፋግታ ለኮማ ወረዳ አዲስ ቅዳም ከተማ የሚገኙ የመንግስት ሰራተኞች ለመጠየቅ ስጋት ስላደረባቸው ለወራት ሳይጠይቁ መቆየታቸውን ሲናገሩ፣ የመተማ ወረዳ የመንግስት ሰራተኞች ደግሞ የጥሬ ገንዘብ እጥረት አለ መባላቸውን ገልጸዋል።
ያው የወረዳው እንትን ስለሌለ የወረዳው አመራሮቹ ኬሚካል ይዞ ናቸው ሄደው ሸሽተዋል። በጊዜው አሁን ከዛሬ 2 ወር በፊት ፋኖ ገብቶ ነበር ከተማው፣ መከላከያ ወጥቶ በራሱ ፈቃድ ወጥቶ ነበር። በዚህም ጊዜ የወረዳው አመራር ተከትለው ሄደዋል። ምክንያቱም እንደሆነ አናውቅም፣ እነሱንም ማግኘት አልቻልንም። ስለዚህ የምንጠይቀው የምናቀርበውም አካል የለም።
ምንድን ነው አሁን እዚህ ለመጠየቅ ያልተፈለገበት ምክንያት እዚህ ኮማንድ ፖስቱ ጋር ተያይዞ ለምን ጠይቃችሁ እስራት አለ። እነሱ ያውቃሉ። ክልል ብድር ልከዋል ይባላል፣ የሚመጣ ነገር የለም። ለመበደር ክልል ልከናል ብድር እንትን ለማለት ነው የሚባለው። ምንም ምላሽ የለውም። አሁን ፋይናንስ ጋርና እዚህ አስተዳደር ምክር ቤቱ ጋር ያለው ችግር ነው ይሄ ሁሉ ጦስ የሚመጣው። እንግዲህ
በሉን ብለን እኛ ጥያቄ አቅርበን ነበረ። የፋይናንስ ኃላፊዎቹ ወደ ክልል ሂደው ብድር እንዲጠይቁ ጠይቀናል ብለውን ነበር። ነገር ግን መንገዱ ችግር ስላለበት የሰላም እጦት ስላለ መሄድ አልቻሉም በሚል መልስ ሰጡን።
ደሞዝ በወቅቱ ባለመከፈሉ ምክንያት የተለያዩ ችግሮች እያጋጠሟቸው እንደሚገኙና መፍትሄ እንዲሰጣቸውም ጠይቀዋል።
በጣም እጅግ በስቃይ ውስጥ ነው ያለ ነው። በተለይ መንግስት ሰራተኛው አሁን በአሁኑ ኑሮ ውድነት እንደገና ባንክ ምንም ነገር የለም። ተበድሮ እንኳን ስራ መስራት አይችልም። በጣም በስቃይ ውስጥ ነው ያለችው ወረዳዋ ማለት ይቻላል።
የቤት ኪራይ መክፈል አልቻልንም። ምግብ እየሰራን ነው የምንበላው መክፈል አልቻልንም። ስለዚህ ከቤት ኪራይም ነገ ውጡ መባላችን አይቀርም በወቅቱ እና ስለዚህ የመንግስት ሰራተኛ በጣም በኃይለኛው ተቸግረን ያለነ።
ቤተሰብ ያለን ሰዎች አሁን ቤተሰባችን በትነን ወደ ገጠር ዘመድ ያለውን ወደ ዘመዱ ተበትኖ በቃ የቤት ክራይ የምንከፍለው አጠን በጣም ተቸግረን ያለንበት ሰዓት ላይ ነው።
አሻም በጉዳዩ ላይ የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ፣ የምዕራብ ጎንደር ዞን ዋና አስተዳዳሪ ቢክስ ወርቄና የአዊ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ ቴዎድሮስ እንዳለውን ለማነጋገር ተደጋጋሚ የስልክ ጥሪ በማድረግ አጭር የጽሁፍ መልእክት በመላክ ምላሻቸውን በዘገባው ለማካተት ብትሞክርም ሊሳካላት አልቻለም። በተሳካላት አፍታ ታስተናግዳለች።
የኢትዮጵያ መገናኛ ብዙኃን ማህበር ጠቅላላ ጉባኤውን ባለማካሄዱ መሰራት የሚገባቸው ስራዎች እንዳልተሰሩ ተገለጸ። የማህበሩ ፕሬዝዳንት በበኩላቸው በማህበሩ ላይ የሚታዩ ክፍተቶች መኖራቸውን አምነው ጠቅላላ ጉባኤው በሚመለከት በተያዘው ወር መጨረሻ እንደሚያካሂዱ ተናግረዋል። መሰረት ነቃ።
የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ላለፉት 2 ተከታታይ ዓመታት ጠቅላላ ጉባኤውን ባለማካሄዱ በማህበሩ ሊሰሩ የሚገባቸው ስራዎች እንዳልተሰሩ ተገልጧል። ማህበሩ ምንም እንኳን በሙያ በርካታ ክህሎት ባላቸው አንጋፋ ባለሙያዎች የተመሰረተ ቢሆንም ላለፉት 2 ዓመታት ጠቅላላ ጉባኤውን እንዳላካሄደ የማህበሩ አባላት ለኢትዮጵያ ሲቪክ ማህበራት ድርጅቶች ባለስልጣን በጻፉት ደብዳቤ ገልጠዋል። ማህበሩ ላለፉት 2 ዓመታት ጠቅላላ ጉባኤ አለማካሄዱን ተከትሎ የማህበሩ አባላት ጉባኤውን እንዲያካሄድ በተደጋጋሚ ቢጠይቁም ይህ ባለመሆኑ ጥያቄውን ለባለስልጣኑ እንዳስገቡ ተናግረዋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጠቅላላ ጉባኤውን እንዲያካሂድና ማህበሩ መስራት የሚገባውን ስራዎች እንዲሰራ ከጠየቁት ባለሙያዎች መካከል የሆኑት ሄኖክ ጸጋዬ ከአሻም ጋር ባደረጉት አጭር ቆይታ ማህበሩ እንደ ማህበር ዓመታዊ ጉባኤ ማድረግ ግዴታው መሆኑን አስቀድመው ከአባላቱ የሚነሱ ጥያቄዎች ለመመለስ ብሎም የፋይናንስ ኦዲት ማድረግ ቢገባውም ይህን አላደረገም ብለዋል።
እንግዲህ ጠቅላላ ጉባኤ በየዓመቱ ለማህበርም የሁሉም ግዴታ ነው። ሲመሰረትም ይህንን ሊያከብርና ሊያካሄድ አስገብቶ ነው ፍቃድ የተሰጠው። ስለዚህ ግዴታው ነው ጠቅላላ ጉባኤ በየዓመቱ ማድረግ። ሲቀጥል ጠቅላላ ጉባኤ የሚካሄደው አንድ ሪፖርት ለማድረግ ነው፣ የስራ ግምገማ ለማካሄድ። ከዛም አልፎ ደግሞ ኦዲት፣ የፋይናንስ ኦዲትም ይደረጋል። ለቀጣይ ዓመትም የስራ እቅድ ወጥቶ በጠቅላላ ጉባኤ ነው የስራ ክንውን የሚካሄደው። ከዛም ካለፈ ደግሞ የአባላት ጥያቄዎች የሚነሱ ሊኖር ይችላል። በወቅታዊ አጀንዳ ላይም የሚነሱ ጉዳዮች ይኖራሉ። ይሄ ሁላ እድል ነው የተዘጋው።
የማህበሩ ፕሬዝዳንት ጥበቡ በለጠ በበኩላቸው መሰል ጥያቄዎች መነሳታቸውን አድንቀው በተለይ ጥያቄዎቹ የተነሱት ከማህበሩ አባላት ከሆነ የሚበረታታ ነው ብለውታል። ከአሁን ቀደም በተደረጉ ስብሰባዎች የማህበሩ አባላት እንደማይገኙ አስቀድመው አሁን ላይ ማህበሩ የሚገደው የማህበሩ አባል መኖሩን አድንቀዋል። የማህበሩ ፕሬዝዳንት በማህበሩ ላይ የሚታዩ ክፍተቶች መኖራቸውን ሳይክዱም ጠቅላላ ጉባኤውን በሚመለከት በተያዘው ወር መጨረሻ እንደሚያካሂዱ ተናግረዋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ፕሬዝዳንት ጥበቡ በለጠ ማህበሩ ላለፉት 2 ዓመታት ጠቅላላ ጉባኤውን ላለማካሄዱ ምክንያት ያሉትን የጠቀሱ ሲሆን ዋነኛው ነጥብ የስራ አስፈጻሚ አባላቶቹ አለመሟላታቸው ተጠቃሽ ነው።
የአባላት ጥያቄ ከሆነ በጣም በጣም ጥሩ ነው። ዞሮ ዞሮ የማህበሩ ጋር ያው ክፍተቶች አሉ። አንዱ ክፍተት በስራት ያለብን እስር ቤት ያለ ባለሙያ አለን። ከሀገር የወጣች ደግሞ በሌላ ስራ የወጣች ልጅ አለች። እዚህም ማህበር ውስጥ ሆነው በተለያየ ምክንያት ማህበሩን የለቀቁ ልጆች አሉ። ስለዚህ የቦርድ ስብሰባ ላይ ምልዓተ ጉባኤው መሟላት ስላልቻለ አሁን አንድ ሌላ extraordinary ስብሰባ አድርገን በዚህ ወር ያው ጠቅላላ ጉባኤው በዚህ ወር መጨረሻ ላይ ይጠራል።
በሌላ በኩል የማህበሩ ፕሬዝዳንት ለአሻም የሰጡትን ምላሽ ለማህበሩ አባላትም የሰጡት እንደነበር የተናገሩት ሄኖክ ጸጋዬ አክለውም ማህበሩ አሁን ላይ የህልውና አደጋ ተጋርጦበታል ብለዋል። ማህበሩ ላለፉት 2 ዓመታት የሰራቸውን የስራ አፈጻጸም ሪፖርት ለባለስልጣኑ ማስገባት ባለመቻሉ ሊዘጋ የሚችልበት እድል መኖሩንም አክለው ተናግረዋል።
ጠቅላላ ጉባኤውን እንጠራለን ይሉና ምክንያት የሚያቀርቡት የተለያዩ ስራ አስፈጻሚዎች አልተሟሉም ነው። አንዳንዶቹ ውጪ ናቸው፣ አንዳንዶቹ የማይመች ሁኔታ ውስጥ አሉ የሚል ነው መልስ የሚሰጠን። ግን የራሱ የሲቪክ ማህበራት ባለስልጣን ከዚህ 2015 ላይ ባለማካሄዱ ማህበሩ ጠቅላላ ጉባኤ ደብዳቤም ጽፎ ነበር። እኛ ስንሄድ እኛም ጽፈን ነበር። በ2015 ዓመተ ምህረት ሪፖርት በየአመቱ ለእኛ ሊያቀርብ ስለነበረበት አቅርበን ምንም አይነት ምላሽ ማህበሩ አልሰጠንም ነው ያሉት። እንዲሁም የመዘጋት እድልም ሊኖረው ይችላል ሪፖርት ባለማቅረቡ። በዚህ I think አንድ ወር ውስጥ ነው መሰለኝ ወደ 200 አካባቢ የሚሆኑ የሲቪክ ማህበራት እስከ ሰኔ 30 ያሳውቁ የሚል list ወጥቶ ነበርና ከዛ ውስጥም list ኡ ሊኖር ስለሚችል check አድርጉና ማህበሩ ቶሎ ጠቅላላ ጉባኤ እንዲያደርግ እናንተም ግፊት አድርጉ የሚል ነው ማሳሰቢያ የሰጡን።
ሄኖክ ይህን ቢሉም ማህበሩ ምንም አይነት የህልውና ችግር ውስጥ አይደለም ሲሉ ሞግተዋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ፕሬዝዳንት ጥበቡ በለጠ ከኢትዮጵያ ሲቪል ማህበራት ማደራጃ ኤጀንሲ በኩል ምንም አይነት ማስጠንቀቂያ እንዳልደረሳቸው ገልጠው ይህ ዘገባ እስከተሰራበት ጊዜ ድረስ የተፈጠረ ችግር የለም ብለዋል።
ይህን ማህበሩ አለ ማለት ይቻላል። ምክንያቱም ከሲቪክ ማህበረሰብ ኤጀንሲ ጋር ምንም ሌላ የተፈጠረ እስካሁን ድረስ የተፈጠረ ነገር የለም። ከዚህ በፊት ያለው ሪፖርት ገብቷል እስከማውቀው ድረስ። እኔም ደግሞ ማህበሩን በእንድመራ ስጠየቅ ብዙዎች አብረውኝ እንደሚሰሩና የጠየቁኝ ሰዎች አብረውኝ እንደሚሰሩና plus አብሬያቸው ስሜንም እኔንም ካለኝ የስራ ጫና አንጻር ብዙ ነገር እንዲሰሩ ስለነበረ፣ ነገር ግን አሁን ብዙዎቹ ስለሌሉ ነው። ግን ከኤጀንሲው ጋር ብዙ ችግር የለብንም እስካሁን ድረስ።
የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርን ካቋቋሙ መስራች ባለሙያዎች መካከል ዳዊት በጋሻው አንዱ ሲሆን ጋዜጠኛው ከታሰረ ከአንድ ዓመት በላይ መሆኑ የሚታወስ ነው።
በአማራ ክልል በርካታ አካባቢዎች የወባ ስርጭት በከፍተኛ መጠን እየተስፋፋ መምጣቱን አሻም ያነጋገረቻቸው ነዋሪዎች ገለጹ። የጤና ሚኒስቴር ይህንን በተመለከተ እያከናወነ ያለውን ስራ አብራርቷል። ናትናኤል በላይነህ።
በአማራ ክልል ከ1 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ባለፈው ሳምንት ባሰራጨው መረጃ ይፋ አድርጓል። ይህን የተቋሙን መረጃ አሻም ያነጋገረቻቸው የአማራ ክልል ከተማ ነዋሪዎች አረጋግጠዋል።
አሁን በጣም በዘንድሮ ዕለት ላይ በጣም ከፍተኛ ክስተት አለው እስካሁን እና መድኃኒትም ደግሞ ብዙም እዚህ ትንሽም እጥረት አለ መሰለኝ፣ በሰላሙ ጉዳይ ይመስለኛል። አሁን በጣም ሰው እየተበከለ ነው ያለ። ብዙ ሰው ተይዟል። አሁን በቤተሰብ አሁን ከኔ ቤተሰብ እንኳን ራሱ አንድ ልጅ ታሞ ትናንት ወዲያ አሳክኛለሁ። ያው ትንሽ ዛሬ እያገገመ ነው። ዞሮ ዞሮ ወባ ገኒ ሰልፍትም ስለምትነሳ እንጂ አካባቢ ብዙ ሰው አለ አሁን የታመመ።
የባህር ዳር ከተማ አስተዳደር ጤና መምሪያ ኃላፊ አለም አሰፋ ለጀርመን ድምፅ እንደተናገሩት ህብረተሰቡ ያለው የትንኝ መከላከያ የአልጋ አጎበር አጠቃቀም ዝቅተኛ በመሆኑና ሌሎች የመከላከል ስራዎችን ቸል በማለቱ በሽታው በብዛት በከተማዋ መታየቱን አስረድተዋል። ባለፈው ሳምንት 7000 ሰዎች የወባ ምርመራ አድርገው በ2460 ሰዎች ላይ በሽታው ተገኝቷል ብለዋል። የወባ በሽታን ለመቆጣጠርና ቀድሞ ለመከላከል ከሚረዱ ቁሳቁሶች መካከል አጎበር ዋነኛውና ተጠቃሽ ሲሆን በአማራ ክልል ያለው ተደራሽነትና አቅርቦት ግን ዝቅተኛ መሆኑን ነዋሪዎቹ ላሻም ነግረዋታል።
ያው ክረምቱ ከመሆኑ የተነሳ ያው ወባዎች አሉ። በርካታ ጊዜ ሰው በጣም ነው የሚታመመው። ገጠራማ አካባቢ ነው የምንኖረው። አዎ፣ እና አጎበርም ያው እንግዲህ በወቅታዊ ችግር አጎበርም በሀገራችን የጤና ጣቢያዎች አገልግሎት ቢሰጡም አሁን አጎበር የተለያየ እጥረት አለ እና ህጻናት በብዛት ይታመማሉ። በቃ እንደው ብዙ ነገር ነው ከዝናቡ ከጎርፉ ጋር የተያያዘ ሆኖ በጣም ነው የሚታመሙ። አሁን ወባዎች ተስፋፍተዋል በጣም። አጎበር እስካሁን የመንግስት ብቻ ያው ጤና ጣቢያው ክፍት ነው፣ ባለሙያዎች አሉ። ወላዶች እናቶች ሲሄዱ ወላዶችን ያዋልዳሉ። ከዚህ ውጭ ሌላ የሚሰጡት አገልግሎት የለም።
የወባ በሽታን ለመከላከልና ለመቆጣጠር መቅረብ ያሉባቸው መድኃኒቶችና ሌሎች ቁሳቁሶች ወደ ክልሉ መድረስ ያልቻሉት በተለያዩ አካባቢዎች የተከሰቱ የጸጥታ ችግር እንደሆኑ የሚናገሩት በተለይም በአማራ ክልል የመንግስት የጸጥታ ኃይሎችና የፋኖ ኃይል በሚያደርጉት ግጭት ሲሆን በዚህ መሀልም ህብረተሰቡ እየተጎዳ እንደሆነ ነዋሪው ገልጸዋል።
እስካሁን ህዝቡም ያው ጦርነት ላይ ነው ያለው። ያው በዚህ በፋኖ ኃይሎች እና በመንግስት በኩል ያለው ቀውስ እስካሁን የተፈታ ነገር የለም። ያው በዚህ ፍራቻ አሁን አንድ ቀን መጥቶ መከላከያ ተቆጣጠረው ይባላል። አንድ ቀን ደግሞ ያው የፋኖ ኃይሎች ያው በብዛት ይቆጣጠሩታል ያለንበትን አካባቢ እና በዚህ አጋጣሚ አሁን ምንም ስለ ጤና ስለምን ምንም የሚያስብ ሰው የለም። ዛሬ ሞት ዛሬ ዳን ሆኖ እሳቤው እንጂ ሌላ ምንም መንግስት ደርሶ እንዲህ እንዲህ ያለ ስራ የሚሰራበት ወቅታዊ አይደለም። አሁን ምንም የሰሰት አገልግሎት የለም።
ይህም በሽታ ለመከላከልና ለመቆጣጠር የክልሉ የጤና ቢሮም ሆነ የሚመለከታቸው አካላት ምንም እያደረጉ አይደለም የሚሉት ነዋሪዎቹ በወባ በሽታ የሞቱ ሰዎች ባይኖሩም የተጠቁ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረዋል። በተመሳሳይ በኦሮሚያ ክልል አንዳንድ አካባቢዎች ወረርሽኙ እንዳለና በከፍተኛ ሁኔታ እየጨመረ መምጣቱ ተናግሯል። ከዚሁ የወባ ወረርሽኝ ጋር በተያያዘ የጤና ሚኒስትሯ ዶክተር መቅደስ ዳባ የ100 ቀናት የዘርፍ አፈጻጸምን በተመለከተ በሰጡት ማብራሪያ ለወረርሽኙ የሚሆኑ ቁሳቁሶች ወደ አማራ ክልል መላካቸውን ገልጸዋል።
በተለይ በወባ ወረርሽኝ አዳዲስ ውጤቶች፣ አዳዲስ በሽታዎች የምንሰማባቸውን ቦታዎች ትኩረት ሰጥተን ማህበረሰቡም ከኛ ጋር እንዲሰራ ከማህበረሰብ ማንቃት ጀምሮ ብዙ ስራዎችን እየሰራን ነው። አጎበሮች ከ100,000 በላይ አጎበሮች ማዳረስ ስራ ተሰርቷል። ይሄ እንግዲህ በቁጥር ከማስቀምጠው በላይ ነው። ነገር ግን በተለይ ደግሞ በሚቀጥሉት 3 ሳምንት ውስጥ ደግሞ አዳዲስ ተጨማሪ ግብአቶችን ወደ ህብረተሰቡ የምናደርስበትን፣ አሁንም ደግሞ ማህበረሰቡን የሚያግዙ ከጤና ኤክስቴንሽን ጀምሮ በተለያየ የሙያ ደረጃ ያሉ ሰራተኞቻችንን ወደ ህብረተሰቡ አስገብተናል። አሁን በዚህ በሳምንቱ መጨረሻ ላይ ራሱ የወባ መቆጣጠር ስራችንን ከክልል ኃላፊዎች ሁሉም ኃላፊነት ላይ ያሉ ሰዎች በሙሉ ስራ ከኛ ጋር መስራት እንዲችሉ አብረን ንቅናቄዎችን የምንጀምርበት ሳምንት ላይ ነው ያለነው።
ይህን መሰረት በማድረግ አሻም የአማራና የኦሮሚያ የጤና ቢሮዎችን ለማነጋገር በተደጋጋሚ ሞከረች ቢሆንም ምላሽ ማግኘት አልቻለችም። ምላሽ ባገኘች አፍታ ታስተናግዳለች።
በመንግስት በኩል ይፋ የተደረገው ኢኮኖሚያዊ እድገት መሬት ላይ ካለው ሀቅ ጋር የሚጣረስ መሆኑን አሻም ያነጋገረቻቸው አንጋፋ የምጣኔ ሀብት ባለሙያ ተናገሩ። የሀገር ውስጥ ጥቅል ምርት ላይ እድገት ቢታይም ፍትሐዊ የሀብት ክፍፍል አለመኖሩ በህብረተሰቡ የዕለት ተዕለት ሕይወት ላይ ለውጥ እንዳያመጣ አድርጎታል ሲሉ የአዲስ አበባ ዩኒቨርሲቲ የኢኮኖሚክስና ቢዝነስ ፋካልቲ መምህር ዶክተር አጥላው አለሙ ገልጸዋል። ኢየሩሳሌም አለሙ።
ከሰሞኑ መንግስት ይፋ ባደረገው መረጃው በ10 ወራት የታዩትን የማክሮ ኢኮኖሚ አፈጻጸምና እድገት መጠንን ገልጿል። በዚህም ባለፉት 10 ወራት የ7.9% የኢኮኖሚ እድገት መጠን ማስመዝገቡንና ከአፍሪካ ባለግዙፍ ኢኮኖሚ ካላቸው ሀገራት በአምስተኛ ደረጃ ላይ መቀመጥ ማስቻሉን መገምገሙን አስታውቋል። ይህም ኢትዮጵያ ከሌሎች የአፍሪካ ሀገራት በፈጣን የምጣኔ ሀብት እድገት ላይ እንደምትገኝ አመላካች መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ገልጸዋል።
ኢትዮጵያ በአፍሪካ አምስተኛ ባለግዙፍ ኢኮኖሚ ሀገር መሆኗን የተለያዩ ዓለም አቀፍ የምጣኔ ሀብት ተቋማትን በተደጋጋሚ ሲያረጋግጡት የቆዩ ሀቅ ነው። ለዚህ ደግሞ እንግዲህ አንዱ ማሳያ ኢትዮጵያ ያልተቋረጠና በብዙ ፈተናዎች ውስጥ እንኳን ቢሆን መሻሻሉ ያልተገታ፣ እድገቱ ያልተገታ፣ እንደዚሁም ጠንካራ መሰረት ላይ የተገነባ የማክሮ ኢኮኖሚን ለመገንባት የቻለች ሀገር መሆኗ እንደዚሁ የተመሰከረበት ነበረ ያለፉት 10 ወራት። ባለንበት አመት እንግዲህ ባለፉት 10 የበጀት አመት ወራት እንግዲህ የተመዘገበው በአጠቃላይ የ7.9% የኢትዮጵያ ምጣኔ ሀብታዊ እድገት ከጎረቤት ሀገራትም ሆነ ከሌሎች የአፍሪካ ሀገራት አንጻር ሲታይ ኢትዮጵያ አሁንም በፈጣን የኢኮኖሚ እድገት ውስጥ የምትገኝ መሆኗን በግልጽ ያሳያል።
እድገቱን ለማስመዝገብ ምክንያት ከሆኑት መካከል ከፍተኛውን ስፍራ የሚይዘው የግብርና ምርት መሆኑን ከአምናው ዘንድሮ በማነጻጸር ሌሎች የሆርቲካልቸር ወይም የፍራፍሬና አበባ ልማትና ኢንዱስትሪ የማክሮ ኢኮኖሚውን አጠቃላይ እድገት መጠን አሳድጎታልም ብለዋል። ይህን የመንግስት ሪፖርት መነሻ ያደረገችው አሻምም በአዲስ አበባ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ፋክልቲ የምጣኔ ሀብት መምህር የሆኑትን ዶክተር አጥላው አለሙን አነጋግራ ሙያዊ ምልከታቸውን አጋርተዋታል። በዚህም የተነገረው የምጣኔ ሀብት እድገት መጠን መሬት ላይ ካለው ነባራዊ ሁኔታ ጋር ተመጣጣኝ አይመስልም ሲሉ ሙያዊ አስተያየታቸውን በመስጠት ማብራሪያቸውን ይጀምራሉ። ይህን ለማለት ያስቻላቸውም በአንድ ሀገር ውስጥ ጥቅል ምርት ላይ እድገት ቢታይም ፍትሐዊ የሀብት ክፍፍል አለመኖሩ በህብረተሰቡ የዕለት ተዕለት ህይወት ላይ ለውጥ እንዳያመጣ ማድረጉ ነውም ይላሉ።
GDP ው እያደገ የሰዎች ኑሮ የሰዎች ገቢም በተመጣጣኝ ሁኔታ ድሃው ድሃ ሀብታሙ የበለጠ ሀብታም ሳይሆን ሁሉንም የሚያነሳ ከሆነ GDP ው የተሻለ ኑሮ ይኖራል ሰው። ግን ድሃውን የበለጠ ድሃ የሚያደርግና ሀብታሙን የበለጠ ሀብታም የሚያደርግ GDP እድገት እኩልነት የሌለበት ማለት ነው። የኑሮ ውድነቱ ድሃውን ያው ብዙ ያሰቃየዋል።
የምጣኔ ሀብት ባለሙያው በኢትዮጵያ የማህበረሰቡ ኑሮን መራራቅ ከፍተኛ መሆኑን ያሳያል ያሏቸውን ነጥቦች እያጣቀሱ ገልጸው በዚህ ወቅት እድገት አለ ከተባለ እድገቱ ሁሉንም ያማከለ መሆን ነበረበትም ሲሉ ሙያዊ ትችት ሰንዝረዋል።
እኛ ጋር ይሄ inequality የምንለው ምንድን ነው ስሙ የኑሮ አለመቀራረብ መራራቅ በጣም ኃይለኛ ነው። በጣም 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 የሚቸገር ሰው ባለበት ቦታ ደግሞ ብዙ ገንዘብ ያላቸው ሰዎች የሚጥሉበት ያጡ ሰዎች ደግሞ ይታያሉ። እና እድገትም አለ ቢባል እንደዛ አይነት እድገት ነው። ሁሉንም የሚያነሳ እድገት አይደለም። በጣም ብዙ ሰው የሚያሰቃይ ሁኔታ ነው ያለው። አሁን ኑሮ ውድነቱ በጣም ኃይለኛ ነው። አደገ ከተባለም ነው እድገት። እኔ ስለ እድገቱ አሁን confirm እያደረግኩ አይደለሁም።
እድገት አለ ማለት የማህበረሰቡ ኑሮ ተደላደለ ማለት አይደለም ሲሉ ሙያዊ ትንታኔያቸውን የሚሰጡት ባለሙያው በዚህም አሁን የተገለጸው ጥቅል የምጣኔ ሀብት እድገት የግለሰቦች የዕለት ተዕለት ህይወት መሻሻልን አያመላክትም ይላሉ።
እድገት አለ ማለት ኑሮ ተደላደለ ማለት አይደለም። እድገቱ ድሃውን የበለጠ ድሃ ሀብታሙን የበለጠ ሀብታም ሆኖ በአማካይ ግን የተሻለ መስሎ ይታይ ይችላል። በአማካይ የተሻለ መስሎ ይችላል። የአንቺ እድገት የአንቺ income በብዙ ሚሊዮን ቢያድግና እኔ እዛው የነበርኩበት ቦታ ብሆን ሁለታችን እንደ ህዝብ ብታይ በ average ሲታይ በማዕከላዊነት ሲታይ ሁላችንም ያደግን ነው የሚመስለው። ግን ይሄ የማዕከላዊ ቁጥሮች ደህንነትን የህዝቡን ደህንነት ኑሮ መሻሻል ምናምን አያሳዩም።
በኢትዮጵያ የምጣኔ ሀብት እድገት አለ ማለት እቸገራለሁ የሚሉት ባለሙያው ለዚህም የእድገት መጠን መለኪያዎች ሲሉ ያስቀመጧቸው ጉዳዮች በግልጽ ባለመታየታቸው መሆኑንም ይናገራሉ።
እድገት ሁልጊዜ ኢትዮጵያ the fastest growing በጣም ፈጣን እድገት ከሚያሳዩ ሀገሮች ትባልና ነገር ግን የሰውን ሁኔታ ስናየው ደግሞ ድሃ ከሚባሉ ሀገሮች ደግሞ የመጨረሻ ድሃ ከሚባሉ ሀገሮች ውስጥ ስትመደብ ነው የምናየው። ይሄ እድገት ሁሉ ወዴት ሄደ? Statistical ከሆነ እኮ ዝም ብሎ ወረቀት ላይ ያለ እድገት ከሆነ እኮ ምድር ላይ አይታይም። እና ለእድገት ደግሞ ምክንያት ይፈልጋል። ቅድም እንዳልነው ካፒታል ነው ያደገው፣ ኢንቨስትመንት አደገ፣ እዚህ ሀገር ተስፋፋ። በግብርና ውስጥ ኢንቨስትመንት አደገ፣ በ manufacturing በኢንዱስትሪ በምናምን ውስጥ አደገ። አንሰማም። በ manufacturing ውስጥ የጥሬ ዕቃ ችግር ብዙ ብዙ ፋብሪካዎች ምናምን መስራት አቅቷቸዋል ምናምን ሲባል ነው የምንሰማው። በጸጥታ ችግርና በተለያየ መንገድ ደግሞ ያሉ ፋብሪካዎችም አይሰሩም የሚባል ነገር እንሰማለን፣ ወይም ከሰሩ ሲባል እንሰማለን። በግብርና በኩልም ደግሞ የትኛው ነው ግብርና እኮ አንድ ሰላምን ይፈልጋል፣ ሁለተኛ የሰዎች ተረጋግተው ማምረትን ይፈልጋል። የት ነው እንደዛ አይነት ሁኔታ ያለው?
ከላይ የዘረዘሯቸው የእድገት አመላካች ያሏቸው ዘርፎችና ቅድመ ሁኔታዎች ባልተሟሉበት ከአፍሪካ ቀዳሚ ኢኮኖሚ ካላቸው አገሮችና የ7.9% እድገት መነበቡ መሬት ላይ ካለው ነባራዊ ሁኔታ ጋር የሚናበብ አይደለም። ይህም ባልሆነበት ጥያቄ ውስጥ የሚያስገባና ንድፈ ሀሳቦችን የሚጻረር ውጤት ነው ሲሉም ገልጸውታል። በዚህም የተገለጸውን የእድገት መጠን ለመቀበል እንደ አንድ ባለሙያ እቸገራለሁ ሲሉም አክለው ላሻም ነግረዋታል።
ምን አለ አንዳንድ ጊዜም በመጠኑ እድገቱም በመጠኑ ቢሆን አሁን ሁለት ማለት አገላለጹ 7.9 ማደግ ማለት በጣም ትልቅ ቁጥር ነው እና ከየት መጥቶ ነው የሚለውን ነገር ለባለሙያ ይከብዳል። ቅድም እንዳልኩት የ theory መሰረቶች አሉ፣ የንድፈ ሀሳብ መሰረቶች አሉ። የካፒታል ማደግ አለበት፣ የሰው ጉልበት ማደግ አለበት፣ ቴክኖሎጂ ማደግ አለበት። እነኚህ የትኛው ሴክተር ውስጥ ነው ያደጉት?
የኢትዮጵያ የምጣኔ ሀብት እድገት ባልተረጋገጠበት የኢትዮጵያን ኢኮኖሚ ከአፍሪካ ጋር ማወዳደር ተገቢ አይደለም ሲሉ የአፍሪካ ሀገራትን በመዘርዘርና ምሳሌ በማስቀመጥ የተጠቀሰው የኢትዮጵያ እድገት አጠራጣሪ ነው ሲሉም ተናግረዋል።
መንግስት ኢትዮጵያ ለውጭ ሀገራት የኤሌክትሪክ ኃይል በዝቅተኛ የታሪፍ ዋጋ እየሸጠች መሆኑ ተነገረ። ከትናንት በስቲያ ለሶስተኛ ጊዜ በተደረገው ምክንያታዊ የአባይ ወንዝ አጠቃቀምና ቀጠናዊ ውህደት ዓመታዊ ፎረም ላይ ኢትዮጵያ የኤሌክትሪክ ኃይል ለታንዛኒያ ለመሸጥ ከስምምነት መድረሷን የውሃና ኢነርጂ ሚኒስቴር ይፋ አድርጓል። ቴዎድሮስ ፍቅሩ።
ምክንያታዊ የአባይ ወንዝ አጠቃቀምና ቀጠናዊ ውህደት ዓመታዊ ፎረም ሰኔ 8 ቀን 2016 ዓ.ም በአዲስ አበባ ለሶስተኛ ጊዜ ተካሂዷል። በጉባኤው ላይ የአባል ሀገራቱ ወኪሎችና ባለሙያዎች ተገኝተዋል። በዓመታዊው የምክክር መድረክ ጉባኤ ላይ ቀጠናውና አካባቢውን በኃይል ማስተሳሰር የሚለው አንዱ አጀንዳ ነው። ምስራቅ አፍሪካ ላለመረጋጋቱና ላለበት የጸጥታ ችግር ዋና መንስኤው የምጣኔ ሀብት ሁኔታ ነው ሲሉ በውሃና ኢነርጂ ሚኒስቴር የኢነርጂ ዘርፍ ሚኒስትር ዴኤታ ሱልጣን ወሊ ተናግረዋል። በኃይል መስክ መሰራቱ ለዚህ እንደ መፍትሄ እንደሚቀርብና ኢትዮጵያ የኤሌክትሪክ ኃይል ለማቅረብ ከታንዛኒያ መስማማቷን እንዲሁም ከሌሎች ሀገራት ጋርም ኃይልን ለማቅረብ በሂደት ላይ መሆኗን ተናግረዋል።
ትልቁ by the way የምስራቅ አፍሪካ አለመረጋጋት ዋናውና ትልቁ ችግሩ ያው የኢኮኖሚ ችግር ነው። ከኢኮኖሚ መነጭ ነው። ኢኮኖሚ ባነሰ ቁጥር፣ በኢኮኖሚ ራሳችን እስካልቻልን ድረስ፣ resource ባነሰ ቁጥር ያው መፋተግና አንዳንድ ቅራኔዎች መኖራቸው አይቀርም። ስለዚህ ከዚህ አንጻር ልማትን ለማፋጠን ደግሞ በዓለም ላይ የሚታወቁ ጥናቶች እንደሚያሳዩት ከ1970ዎቹ ዓመተ ምህረት ጀምሮ የአንድ ሀገር እድገት ወይም ብልጽግና ወይም prosperity ወይም modernization ወይም industrialization የሚጠራው ወይም የሚታወቀው የዛ ሀገር የ energy consumption በጨመረ ቁጥር ነው። የአንድ ሀገር energy አጠቃቀም ወይም consumption ኑ ባደገ ቁጥር፣ የ energy ፍጆታው ባደገ ቁጥር በዛው ልክ ደግሞ የዛ ሀገር industrialize የመሆን፣ የዛ ሀገር የመበልጸግ ወይም ኢኮኖሚ መጠናከር ጥናቶች ያሳያሉ። ስለዚህ strong and positive correlation አለ ማለት ነው። ምንድነው? ይሄን ኃይል ባመነጨን ቁጥር፣ እያንዳንዱ ሀገራት ይሄን ኃይል መጠቀም በጀመረው ቁጥር የ productive force ኣቸው በአጠቃላይ ይነቃቃል ነው። በዚህ ቅድም የተረሳው ደግሞ ከታንዛኒያ ጋር already ተገናኝተናል። Energize ማድረግ ጉዳይ ነው የቀረን። አንዳንድ የህግ ማዕቀፎችን ከማስተካከል አንጻር energize ማድረግ ይቻላል። Already አልቋል እሱም። በቀጣይ South Sudan ራሷ፣ ደቡብ ሱዳን memorandum of understanding ተፈራርመናል። ሶማሊያም እየመጣች እየጠየቀችን ነው። በምስራቅ አፍሪካ ያሉ ሀገራት በአጠቃላይ ከኃይል አንጻር ኢትዮጵያን መጥቶ በየጊዜው ከኛ ጋር የማይነጋገር አንድም ሀገር የለም።
13 አባል ሀገራት ያሉት የምስራቅ አፍሪካ የኃይል ቋት ዋነኛ ዓላማው ከደቡብ አፍሪካ የኃይል ቋት ጋር መገናኘት ሲሆን፣ ኢትዮጵያ ከ13 አባል ሀገራት መካከል የኤሌክትሪክ ኃይልን በዝቅተኛ ታሪፍ የምታቀርብ ብቸኛዋ ሀገር መሆኗንም ሚኒስትር ዴኤታው አክለዋል።
የ East Africa Power Pool አለ። የ East Africa Power Pool ከተቋቋመ እንግዲህ ቆይቷል። 13 አባል ሀገሮች አሉት። እኛ አንድ አባል ሀገር ነን። ከዛው እስካሁን ድረስ እንግዲህ የ East Africa Power Pool ኃይል እያቀረበች ያለችው ብቸኛው ሀገር ኢትዮጵያ ናት። ለዛውም ቅድም እንዳልኩት በጣም ዝቅተኛ በሆነ በኤሌክትሪክ ታሪፍ። ለዚህ ነው ከፍተኛ ሚና እንጫወታለን የምንለው። ለቀጠናው መረጋጋት የኛ አስተዋጽኦ የጎላ ነው ብሎ ከዛ አንጻር ነው። እና ይሄኛው የ East Africa Power Pool ዋናው ዓላማው የኃይል ማመንጨት ሲሆን ሁለተኛው ደግሞ ከ South Africa Power Pool ለመገናኘት ነው ትልቁ ጥረታችን። በ South Africa Power Pool በቅድም እንዳልኩት ያው ታንዛኒያ ደርሰናል። ከታንዛኒያ ዛምቢያ፣ ከዛምቢያ ቀጥሎ ደግሞ South Africa እዛ ድረስ ይላል። ያው grid ስለሆነ ያው መስመር መዘርጋት ነው የሚሆነው። በ Middle East አካባቢ ደግሞ Already ቅድም እንዳልኳችሁ ከሱዳን ጋር ተገናኝተናል። ከዛ በኋላ ከግብጽ፣ ከግብጽ በኋላ ጆርዳን፣ ጆርዳን ደግሞ ማለት ወደ Europe ድረስ እንዳለን ማለት ነው።
ይህ በእንዲህ እንዳለ የህዳሴ ግድብ አሁን ላይ ወደ መጠናቀቁ መድረሱንና ኃይል ማመንጨት መጀመሩ ተነግሯል። ይህ ግድብ ሙሉ በሙሉ በሚጠናቀቅበት ወቅት የምስራቅ አፍሪካን የኃይል ትስስር ያጠናክራል ከሚባልላቸው አንዱ ነው። ከዚህ ጋር ተያይዞ ለረዥም ጊዜ በታችኛው ተፋሰስ ሀገራት ማለትም በግብጽ፣ በሱዳንና በኢትዮጵያ መካከል ለረዥም ጊዜ ሲደረግ የቆየው ድርድር መቋረጡን ተከትሎ ዳግም ድርድር ስለመጀመር የተጠየቁት የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ተከታዩን ምላሽ ሰጥተዋል።
ኢትዮጵያ በኩል አሁንም ቢሆን ለድርድር በሩ ክፍት እንደሆነ ነው የሚታወቀው። በተለያየ አግባብም communicate ይደረጋል። በዚህ መድረክ ላይም የላይኛው ወይም የራስጌ ተፋሰስ ሀገራት ተገኝተው ሀሳባቸውን እንዲያቀርቡ ይደረጋል። ሀሳባቸውን ያቀርባሉ። ከጋራ ተጠቃሚነት አንጻር ከፍተኛ የሆነ ብዥታ አለ። ሁላችሁም ማወቅና መገመት እንደምትችሉት ኢትዮጵያ የምትገነባው ግድብ ሌላውን ለመጉዳት፣ አጥሮ ለመያዝ፣ ሌላውን ውሃ ለመከልከል ተደርጎ የሚቀርብበት የተሳሳተ የተጽዕኖ ፈጣሪዎች ቅስቀሳም አለ። እንደዚህ ያሉ ብዥታዎችንም ለማጥራት የሚያግዝ ነው። ግን ውይይቱ ያው የሚቀጥል ነው የሚሆነው። መድረኩ ክፍት ስለሆነ አስፈላጊ በሆነ ሰዓት የታችኛው ተፋሰስ ሀገራት በማንኛውም ሰዓት ከፈለጉ ክፍት እንደሆነ ነው ያለኝ መረጃ።
1445ኛው የኢድ አልአድሃ አረፋ በዓል በሰላም መጠናቀቁን የአዲስ አበባ ከተማ አስተዳደር ለአሻም ተናገረ። በትላንትናው ዕለት ተከብሮ የዋለው የኢድ አልአድሃ በዓል ያለምንም የጸጥታ ችግር መጠናቀቁን የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ለሪፖርተራችን ህሊና ተክሌ ነግረዋታል።
ወደ ስቴዲየም መስመር የሚመጡ የተለያዩ መንገዶችንም ዝግ አድርገን ነበረ ከሌሊቱ 11 ሰዓት ጀምሮ። እነሱን ነገሮች በሙሉ ተቀብሎ ህብረተሰቡም እንግዲህ ትብብር አድርጎልናል። የጸጥታ ኃይሉም በሰራው ጠንካራ ስራ እና በነበረው ከፍተኛ ዝግጅት ከእንደገና ደግሞ ህብረተሰቡም በነበረው ተባባሪነት እንዳያችሁት በጣም በደመቀና ሃይማኖታዊ ስርዓቱን በጠበቀ መልኩ በሰላም ተጠናቋል። በትራፊክም በኩል ጠዋት ላይ መረጃ ጠይቀን ትናንት ከቀን ጀምሮ በትራፊክ አደጋ የሞት አደጋ እንዳልተመዘገበ ተገልጾልኛል። ያው ከዚህ ከበዓሉ ጋር የተገናኘ ባይሆንም አልፎ አልፎ የሚፈጸሙ አይነት እነዚህ የሌብነት፣ የቅሚያ፣ እንደዚህ አይነት የስርቆት፣ የማጭበርበር እንደዚህ የመሳሰሉ ነገሮች በተለያዩ ቦታዎች ላይ ያው ተፈጽመዋል። በቀጥታ ከበዓሉ ጋር የተገናኙ ባይሆንም አልፎ አልፎ የሚፈጸሙ የወንጀል ድርጊቶች ናቸው።
በተመሳሳይ የአዲስ አበባ ከተማ አስተዳደር እሳትና አደጋ ስራ አመራር ኮሚሽን ሕዝብ ግንኙነት ባለሙያ ንጋቱ ማሞ ከበዓሉ አስቀድሞ መስሪያ ቤታቸው አድርጎታል ባሉት ቅድመ ዝግጅት በዓሉ በሰላም ተከብሮ አልፏል ብለዋል።
ከዛ ውጭ እንግዲህ በመኖሪያ ቤት አካባቢ በሚኖሩ ዝግጅቶች ከበዓል አከባበር ጋር ተያይዞ ምንም አይነት አደጋ አላጋጠመም።
ባለሙያው አክለውም ከበዓሉ ጋር ያልተገናኘ ነው ያሉት የእሳት አደጋ በትላንትናው ዕለት በልደታ ክፍለ ከተማ በመኖሪያ ቤት ላይ መድረሱን ገልጸው ከመጠነኛ የንብረት ውድመት በቀር የከፋ አደጋ አለመከሰቱን ተናግረዋል።
ትላንትና ልደታ ክፍለ ከተማ ሌሊት 10 ሰዓት አካባቢ ልደታ ቴክኒክና ሙያ ትምህርት ቤት አጠገብ መኖሪያ ቤት ላይ እሳት አደጋ አጋጥሞ ቀላል ጉዳት አጋጥሟል። በሰው ላይ ምንም ጉዳት አልደረሰም። ይሄም ቢሆን ከበዓል ጋር የሚገናኝ አይደለም።
የአዲስ አበባ ከተማ ፖሊስ የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ በዓሉን ተከትሎ የተከሰተ የትራፊክ አደጋ አለመኖሩን ከአሻም ጋር ባደረጉት የስልክ ቆይታ አረጋግጠዋል።